በሶላቷ እንድትበረታ የሁል ጊዜ ምክሩ ነው። አደገች፣ በአካልም በዕድሜም ጠነከረች። 18ኛ ዓመቷን ያዘች። 11ኛ ክፍል ደረሰች። በሰውነትም ገዘፈች። ከዕለታት አንድ ቀን ይህችን ልጅ አንድ በላት፣ ስለሷ እየሰማሁት ያለው ነገር ጥሩ አይደለም ትላለች እናት። ምንድነው እሱ? ምንድነው የምታወሪው? ይላታል አባት። አያምናትም፣ ያጣጥልባታል። ይጨቃጨቃሉ። አባት ልጁን በእጅጉ ያምናታል። ትልቅ ደረጃ እንደምትደርስም ያስባል። በልጄ እተማመናለሁ፣ መቼም አታሳፍረኝም ይላል። አቅርቦ ያወራታል። እንደ ትልቅ ሰው ይመካከራሉ። እናት ወሬው ሲበዛባት ልጇን አስቀምጣ ጠየቀቻት። የሆነ ነገርማ ጀምረሻል አለቻት። ዓይኗን በጨው አጠበች። ሸምጠጥ አድርጋ ካደች። የጠላት ወሬ ነው አለች። ወሬ አልተቋረጠም። እናትም እረፍት አጣች። ለባለቤቷ በተደጋጋሚ አሳሰበች። እሱም ጠራት። ስለሚወራው ነገር እውነት ውሸትነት እንድትነግረው ብሎ በፍቅር ጠየቃት። በማባበልም ለመናት። ፈጽሞ አላደርገውም፣ የኔ ሥራ አይደለም አለች። እሱም የበለጠ ተማመነባት። ከበፊቱ ይበልጥ አመናት። ደስም አለው። ልጄማ እንደዚህ አታደርግም አለ። ተባብረው እናትን አሳጧት፣ ኩም አደረጓት። የመንደር ወሬ ይዘሽ እየሮጥሽ የልጄን ስም አታጥፊ አላት። መደባደብ ነበር የቀራቸው። ቀን አልፎ ቀን ተተካ። እውነት ተደብቃ አልቀረችም። እንደ እርግዝና ሁሉ በጊዜ ሂደት እየወጣችና እያፈጠጠች መጣች። ከሆነ ልጅ ጋር ግንኙነት እንዳላቸው ታወቀ። ጉዳዩ ሲታወቅ አመነች። አባት አፈረ። እናት ድሮም ብዬ ነበር አንተ አትሰማኝም፣ ትንቀኛለህ ብላ ተቆጣች። ባሏ ላይ ጮኸች። ባጭሩ ማስቆም ሲቻል ያንተ ቸልተኝነት ነው ለዚህ ሁሉ የዳረገን አለች። ልጅቷን መከሯት። ግንኙነቱን እንድታቆምም ጠየቋት። እንደማትችል መለሰች። ጭራሽ እንዲድሯት አፍ አውጥታ ጠየቀች። ወድጀዋለሁ፣ በቃ አልችልም፣ አሁኑኑ ኒካህ ካላሰራችሁልኝ አለች። ቢቆጧት ቢመክሯት አልሰማ አለች። ልጅነት፣ ወጣትነት፣ ፍቅር፣ ስሜት ተደማምረው ጋረዷት። የልጁ ማንነት ተጠና። ሙስሊም አይደለም፣ ቤተሰቦቹም አይደሉም፣ ሙስሊም ዘመዶችም የለውም። ግና እሰልምልሻለሁ ብሏታል። ላይለያዩ ላይካካዱ ቃል ኪዳን ተገባብተዋል። ወላጆች በመጨረሻም ተሸነፉ። የልጃቸውን ሐሳብ ተቀበሉ። ልጁ የወላጆቹን ሰፈር ቀይሮ ሌላ አካባቢ ተከራየ። የመስጊድ ሰዎች ዘንድ ቀርቦም በይፋ ሰለመ። እዚያው መስጊድ አካባቢው ኑሮውን አደረገ። በሰላቱ በረታ። በመስጊድ ሰዎችም ታወቀ። ከጀማዓው ወጣቶች ጋር ተቀራረበ። ከወራት በኋላ ሽማግሌ ላከ። ኒካህ እሰሩልኝ አለ። ልጅትም ሐሳቡን ደገፈች። ወላጅ ግን ቀስ በይ አላት። ቢያንስ ዓመት 2 ዓመት እናጥናው እስቲ በእስልምናውም ላይ በደንብ ይጽና አሏት። ተጨማሪ ጥቂት ወራት አለፉ። ልጅት አሁንም ኒካህ ካልታሰረልኝ ብላ አመፀች። ሐራም ላይ ብወድቅ ኃላፊነቱ የእናንተ ነው ብላ አሳሰበች። አልተቀበሏትም፣ ችላ አሏት። የልጅ ነገር ይኸው ነው ብለው ናቋት፣ ተቆጧት። እሷ ግን ልቧ ሸፈተ። አንድ ቀንም ያልታሰበው ሆነ። ከቤት ወጥታ ኮበለለች።
ልጁን ብላ እነርሱን ትታ ጠፋች። ወደ አፍቃሪዋ ተጠጋች። እናት አለቀሰች። አባት የሆነውን ማመን አቃተው። እነርሱን ፈርታ ከዓይናቸው ራቀች። ከአንድ ሁለት ወር በኋላ ፈልገው አገኟት። ልጃቸው መጎዳቷን አዩ። መጨከን አቃታቸው። አሳዘነቻቸው። የወላድ አንጀት ሆነባቸው። እርቅና ሽምግልናውን ተቀበሉ። ልጁ ወልይና ዋስ አምጣ ተባለ። ሴት ልጅ ተራ ዕቃ አይደለችም። ዝም ብለው አንስተው ወላጅ ዘመዱ ለማይታወቅ ሰው የሚያስረክቧት ርካሽ ነገርም አይደለችም። ሴት ልጅ ውድ ናት። ልጁ መለሰ፣ አባቴ በሕይወት የለም አለ። እናቱም አክራሪ አማኝ እንደሆነችና መስለሙን ከሰማች ራሷን ሁሉ ልታጠፋ እንደምትችል አሊያም ለዘላለሙ ቆርጣ እንደምትጥለው ተናገረ። ሰፈር መኖሪያቸውን ጠቆመ። ግና የትኛውም ዘመዱ መስለሙን እንዲያውቁበት እንደማይፈልግ አስረዳ። በሂደትና ቀስ በቀስ እኔ ራሴ እነግራችኋለሁ አለ። ወላጆች ግራ ተጋቡ፣ መወሰንም አቃታቸው። የልጃቸው ነገርም አሳሰባቸው። እሷ ጫናዋን ጨመረች። ልጁ ኒካህ እንዲያስሩለት ብሎ የመስጊድ ሰዎችን ይዞ መጣ። ከእነርሱ መካከል አንዱ ዋስ ሆነ። ከቤተሰብም ሆነ ዘመድ አንድም አልነበረም። ኒካሑ ታሰረ፣ እሺታም ተባለ። መጠነኛ ሰርግም ተደገሰ። ልጅት ደስ አላት። ያፈቀረችውን አገኘች። ከወላጆቿም ታረቀች። ምክርና ምርቃት ተቀብላ ወጣች። ይህ ሁሉ ሲሆን የወላጅ ደስታ ግማሽ ነበር። የልጃቸው ዕጣ ፋንታ አሳስቧቸዋል። ጎናቸው አላርፍ ብሏል። ክብራቸው የተሟላ አልነበረም። ከልጅነቷ ጀምሮ ለልጃቸው ሲያስቡላት የኖሩትና አሁን የሆነው አንድ አልገጠመላቸው። ሙሽሪት ጠቅላ ከባሏ ጋር ሄደች። ወደ ተከራዩት ቤት ገባች። እገዛም ተደረገላቸው። አንድ ላይ መኖር ጀመሩ። ወራት አለፉ። እሷም አረገዘች። ድንገት የሆነ ቀን ግን ያልታሰበው ሆነ። ባል እንደወጣ ቀረ፣ አልተመለሰም። የት እንደገባም አልታወቀም። ልጅት በሆነው ነገር ደነገጠች። የተፈጠረውን ማመን አቃታት። ወላጆቿን ስንቴ እንደበደለች አሰበች። ግራ ገባት። መሄጃ ጠፋት። ብቻዋን ብትሆን ብን ብንን ብላ በጠፋች ነበር። ሁለት ራስ ሆና ግን እንዴት ትሁን? አሁንም ወላጅ ከነችግሯ ደረሰላት። እኛው አለንልሽ አሏት። ወደ ቤታቸው መለሷት። ልጅት በሆዷ የተሸከመችውን ይዛ ተመልሳ ወደ ልጅነት ቤቷ ገባች። ወላጅ ቤት ሌላ እፍረት መጣ። ጎረቤት ጉድ ጉድ አለ። ባዳ አንሾኳሾከ። ሐሜተኞች ጮማ ወሬ አግኝተው ፈነጠዙ። ሐሲዶች በወላጆቿ ክብር ሳቁ፣ ተሳለቁ። በእርግጥም ጉዳዩ ለሌሎች ለመንገርም ለማስረዳትም ከባድ ነበር። ወዳጆቼ፣ እስልምና ጋብቻ ይፋ እንዲሆን ያዛል። የቤተሰብ ትውውቅንም ያበረታታል። ከሁለቱም ወገን በኩል ወኪል ይኖር ዘንድ መስፈርት ያደርጋል። የባል ወኪል ወይም ዋስ ባል ድንገት ቢጠፋ ፈልጎ ያቀርባል። የሚታወቅ የባል ቤተሰብ ባል በሌለበት ሁኔታ ሚስት ብትቸገር ሚስትን ያረጋጋል፣ ያግዛል፣ ልጆችን ይንከባከባል። የሚስት ወኪል ደግሞ ለምትዳረው ልጅ ጠበቃ ነው። እንዳትስት፣ እንዳትሳሳት፣ እንዳትታለል የተሻለውን ነገር እንድትመርጥ ያግዛታል። የሚጠቅም የሚጎዳትን ይጠቁማታል። ልጅን ያማክራታል። ሴት ልጅን ለማይታወቅ ሰው መዳር ጣጣው ብዙ ነው።
በተለይ ትዳር ውስጥ ስምምነት ከጠፋ ዕዳው ማዕት ነው። ወጣት ሴቶች በትዳር ጉዳይ ቤተሰብ የሚላችሁን ስሙ። እነርሱ ትልቅ የሕይወት ልምድ ውስጥ ያለፉ በመሆናቸው ነገሮችን በትክክል ይረዳሉ። ሁኔታዎች በሚገባ ያስተውላሉ። ጉዳዮችን በጥልቀት አርቀው ያያሉ። በትክክል ይገነዘባሉ። ሲበዛ ያስተውላሉ። የሚጠቅማችሁን እንጂ የሚጎዳችሁን አያደርጉም። ወላጆች መስፈርት የሚያበዙት፣ የባልን ወገን ምንነት አጥብቀው የሚያጠያይቁት ለማጨናነቅና ለማካበድ አይደለም። ለልጃቸው ዋስትና ያለው ዘላቂ ትዳር አስበው ነው። እነርሱ ለእኛ የማይታየን ብዙ ነገሮችን ያያሉ። ከብዙ አቅጣጫም ይመለከታሉ። በብዙ ጉዳዮች ላይ ወላጆቻችን በእርግጥም በእኛ ጉዳይ ትክክል መሆናቸውን የምናውቀው እኛም ወላጅ የሆንን ጊዜ ነው። እስከዚሁ ግን አይመስለንም፣ አይዋጥልንም። ወላጆቻችንን የምንወድ፣ ክብራቸው የሚያስጨንቀን ከሆነ ትዕዛዛቸውን እናክብር፣ አስተያየታቸውን እንቀበል፣ ሐሳባቸውን እናዳምጥ። አንድ ሰው ቢሰልም ለራሱ ጉዳይ ነው፣ ለራሱ ጥቅም እንጂ ለማንም አይደለም። መስለም የሚፈልግ ሰው ለሰው ሳይሆን ዲኑን መርምሮ፣ እውነቱን ተረድቶ፣ ሐቁን ተቀብሎ መሆን አለበት። አላህን አምኖ እስልምናን ወዶ ወደ እምነቱ የገባ ሰው መቼም ቢሆን እስልምናን አይለቅም። ሰውን ብሎ፣ ውበትን ፈልጎ፣ በቁንጅና ተስቦ እስልምናን የተቀበለ ግን ሰው የተቀየረ ቀን ይቀየራል። ውበት የረገፈ ቀን ይመለሳል። ቁንጅና የጠፋ ቀን ሐሳቡን ያነሳል። ሰልምልሻለሁ አለኝ ብሎ መጃጃል ተገቢ አይደለም። የሚሰልም ላንቺ ሳይሆን ለራሱ ሲል ነው መስለም ያለበት። ካልሆነ ካንቺ የተጣላ ቀን ወደ ኩፍሩ ይመለሳል። ከዓለማዊ ጥቅም ጋር የተያያዘ ነገር እንዲሁ ነው። ለፍቅር የሰለመ፣ ለቁንጅና የሰለመ፣ ፍቅርና ቁንጅና ሲያልቅ እስልምናው አብሮት ያልቃል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.